ዛሬ ስለ መስጠት ነው ከኔ ጋር የምንማረው፣ specially አስራት ላይ ያተኮረ መስጠት። ስለ መስጠት ብዙ ጊዜ በጥንካሬ ፓስተሮች የማናስተምርበት አንዱ reason ሰዎች መስጠትን ስናስተምር ለራሳችን ስለሚመስላቸው እና ትልልቅ blessing ደግሞ እዛ ውስጥ ስላለ አጋንንት የሰዎችን ልብ የሚዋጋበት ቦታ መስጠት ነው። ይሰማል። አጋንንት በጣም የሚከላከላቸው ቦታዎች አሉ፣ ታውቃላችሁ። ለምሳሌ ይቅርታ፣ ይቅርታ በጣም ይታገላል። መስጠት በጣም ይታገላል። ልክ ነኝ አይደለም? እነዚህ ቦታዎች ኃይለኛ የእግዚአብሔር በረከት ወደ ሰው እንዲተላለፍ ያደርጋል። ስለዚህ ቶሎ ብሎ የሰውን ልብ ይዘጋል፣ የሰውን ሀሳብ ይቆልፋል። አምጡ ሊሉን ነው፣ ሊቀሙን ነው ያስብላል። ስጡ ከተባልክ አትቀማም። እንዲቆጫችሁ አይደለም የምትሰጡት። ይኸውላችሁ church ውስጥ ብዙ አይነት ሰጪዎች አሉ። እንዲወራላቸው ፈልገው የሚሰጡ አሉ፣ ሰፈር እንዲያወራ። አንዳንዶቹ ደግሞ እየቆጫቸው የሚሰጡ አሉ፣ እየተናደዱ እያረሩ የሚሰጡ አሉ። መጽሐፍ ቅዱስ እንደዚህ አይነት አሰጣጥን ይጸየፋል። ጩሁና አሜን። አዎ ይጸየፋል። ከሰጣችሁ አለና በልግስና፣ ልግስና ውስጡ ንዴት የለም፣ ውስጡ ጸጸት የለም፣ ውስጡ ብስጭት የለም፣ ውስጡ ምርምር የለም። በደስታ ሃሌሉያ። ኧረ በደንብ አሜን። ብዙ ሰው በአስራቱ ታማኝ ነው፣ በደስታ ለእግዚአብሔር ያመጣል። ከዚህ በላይ ግን የመስጠት ህይወት ይበዛልናል። ግን ምድራችን ላይ አንዳንድ ስህተታዊ አስተሳሰቦች አሉ፣ አጋንንት የከተታቸው። መስጠት በእግዚአብሔር አጀንዳ ውስጥ መነጠቅ ሳይሆን መብዛት ነው። እሺ፣ ስራ ማግኛ መንገድ ነው፣ መስጠት ማባዣ ነው። ስራ ማግኛ መንገድ ነው፣ መስጠት ምንድን ነው? ማባዣ ነው። ብዙ ሰው ማግኛውን እንጂ ማባዣውን አልያዘም። ዛሬ ከማባዣው ጋር ትገናኛለህ። ኧረ በደንብ አሜን። ታስታውሳላችሁ፣ እንድሪያስና ፊልጶስ ለህዝቡ የሚበሉትን ስጧቸው ሲል ከየት ይመጣል አይደል ያሉት? ከየት ይመጣል አለና እንድሪያስ ይሻላል መሰለኝ ትንሽ፣ በመሃላችን ሁለት ዓሣ አይደለም ምናምን ቂጣ ያለው ሰው አለ፣ ትንሽ ነው አለ። ያኛው ጭራሽ አይመጣም ነው ያለው። ይሄኛው ደግሞ ትንሽ አለ ነው ያለው። ይስማ ኢየሱስ ወደ እኔ አምጡት ነው ያለው አይደለም። በእግዚአብሔር ህልውና ውስጥ ማነስ አይቻልም፣ አለመብቃት አይቻልም። እጥረት በኢየሱስ ስም ይሰበራል። ዛሬ ከሆነ ሰው ህይወት ላይ ይሄ ቀንበር ይሰበርለታል። ከዛ ቆይ ስሙኝ፣ ሁልጊዜ ከጌታ እራት በኋላ እንሰጣለን አይደለም? እዚህ church ከጌታ እራት በኋላ የፍቅር ስጦታ የተሰማንን አንተ ህይወትን ሰጠን፣ ደምን ሰጠን፣ ስጋን ሰጠን፣ እኛ ደግሞ እንሰጣለን ብለን በደስታ ምን እናደርጋለን? እንሰጣለን። ዝም ብዬ ስጦታ ከዘር ጋር ነው የሚገናኘው። ዘር ነው የሚለው አይደል መጽሐፍ ቅዱስ? ዘር means አንተ ሞኝ ነው አይደል የሚለው? የስንዴ ቅንጣት ካልወደቀች ካልበሰበሰች ተመልሳ አትነሳም ነው የሚለው። ስለዚህ ዘራችን አፈር ላይ ሲወድቅ እንደማይበቅል አይደለም የምናስበው፣ እንደሚነሳ እናምናለን። ይኸውላችሁ አንድ ገበሬ አፈር ላይ ስንዴውን ሲጥላት በዛው እንደምትቀር አይደለም የሚያስበው፣ 100 እጥፍ ሆና እንደምትነሳ ያምናል። ያምናል። አፈሩን ያምነዋል። አፈሩ በልቶ እንደማያስቀር ያምናል። አንተ ዝራ የተባልከው አፈር ላይ አይደለም፣ የሰራዊት ጌታ እግዚአብሔር ላይ። አፈር ከመለሰ የአፈሩ ጌታ ኢየሱስ እጥፍ አድርጎ ይመልሳል። በእግዚአብሔር ሕልውና ውስጥ የሚያንስ ነገር የለም፣ የማይባረክ ነገር የለም፣ የማይለመልም ነገር የለም። ቆይ አንዴ ስሙኝ። አሮንን ምንድን ነው ያለው? ካህን ለመለየት ሲፈለግ በትሩን በመቅደስ ውስጥ አስገቡ አለ። ስር የለውም። የሚለመልመው በትር ይኸውላችሁ፣ በትር ለመለምለም ስር ያስፈልገዋል አይደለም? የአሮን በትር ግን በህልውና ውስጥ ስለሆነ ለምልማ አደረች። You know አንተ ለመለምለም ስር አያስፈልግህም። የእግዚአብሔር ህልውና ውስጥ የገባ ነገራችሁ በሙሉ በኢየሱስም ይለመልማል። አሜን የሚለኝ ካለ ይሁንለት ዛሬ። ያለ ምክንያት ያንተ ነገር ይባረካል፣ ይከናወናል፣ ይቀየራል። ስለዚህ ነው መጽሐፍ ቅዱስ ስጦታን ከዘር ጋር ያያይዘዋል። ዘር ካልወደቀ በስተቀር አይደለም፣ መሬት ውስጥ ካልገባ በስተቀር እንደገና ብዙ ሆኖ መብቀል አይችልም። ስለዚህ ነው መጽሐፍ ቅዱስ ለዘሪ ዘርን ይሰጣል። አንተ የህይወት ገበሬ ነህ። ሌላ ሰው መጥቶ እንዲዘራልህ እንዳታስብ። ራስህ የራስህ ህይወት ገበሬ ነህ። እግዚአብሔር ደግሞ አሳዳጊ ነው። የዘራኸውን ያበቅላል። እንደውም ትዘራላችሁ አለ፣ ያበረክትላችኋል ይላል። ከዛስ ያሳድጋል ይላል። የጽድቅ ፍሬ ደግሞ ይኖራቸዋል ይላል። በኋላ አነብላችኋለሁ። Anyway ወደ እንትኔ ልምጣ። ዛሬ የሚወራው ስለ መስጠት ነው በሉት። አንዴ በሉ፣ ዝም ብላችሁ በሉት፣ ሰውየውን በሉት ጆሮ ላይ። ሃሌሉያ። ሉቃስ 6:38 ላይ ስጡ ይሰጣቸዋል አለና የተጨቆነ የተነቀነቀ መስፈሪያ ይሰፈርላቸዋል። ይሄን ያለው ጌታ ኢየሱስ ነው። ጌታ ኢየሱስ ጹሙ፣ ጸልዩ፣ እንደዚህ የሚያዝኑ ብፁዓን ናቸው፣ እንደዚህ የሚሆኑ እንደዚህ ይሆንላቸዋል፣ እንደዚህ እንደዚህ ያለበት ቦታ ላይ ስጡ ይሰጣቸዋል። መስጠት ከኢየሱስ ክርስቶስ አፍ የተነገረ ትምህርት ነው። መስጠት መጀመሪያ ራሱ እግዚአብሔር ሰጪ ሆኖ የተገለጠበት ነው። እኛ አይደለንም መስጠትን ያስጀመርነው፣ እሱ ነው ሰጥቶ ያስጀመረ። ምን ሰጠ? ህይወት ሰጠ። አረ በደንብ አሜን። በረከት ሰጠ፣ ጤንነት ሰጠ፣ መላእክትን ሰጠ፣ ልጁ ኢየሱስ ክርስቶስን ጥግ ላይ ያለውን ስጦታ ሰጠ። ከዛ በኋላ እናንተ ደግሞ ምን በሉ አለ? ስጡ አለ። እሺ፣ ቶሎ ቶሎ ብዬ አንዳንድ ሀሳቦችን ላንሳ። በነገራችን ላይ ሰዎች ከመስጠት ውስጥ አስራትን ብቻ አንስቼ ነው የማወራው። ሰዎች አስራት የማይከፍሉበት አንዱ reason ኣቸው አስራት የብሉይ ኪዳን ሀሳብ ነው ብለው ያስባሉ። ልክ ነኝ? አቤት። ይኸውላችሁ ብሉይ ኪዳን መጽሐፉ ብሉይ ኪዳን ይመስላችኋል። ምን አልኩኝ? ይሄ መጽሐፍ ብሉይ ኪዳን አይደለም። ይሄ መጽሐፍ ብሉይ ኪዳን የሚል ዝም ብሎ ይጻፍ እንጂ አዲስ ኪዳን ውስጡ አለ። እሺ፣ አዲስ ኪዳንን የተረዳነው ብሉይ ኪዳን ውስጥ ነው። በሌላ አማርኛ የሐዋርያት ስራ ላይ ያለችው church ስትመሰረት አዲስ ኪዳን መጽሐፍ እጇ ላይ የለም። መጽሐፉ ብለው የሚያወሩት እነ ጴጥሮስ ይሄንን ነው። ገብቷችኋል? ስለዚህ ይሄ መጽሐፍ እንደ አሮጌ እንዳበቃ ምንም እንደማይሰራ ከመታየት የተነሳ ሰዎች አስራት በአዲስ ኪዳን ቀርቷል ብለው ያስባሉ። This is dangerous teaching። እነግራችኋለሁ በደንብ። አስራት ሕግ ከመሰጠቱ ከ500 ዓመት በፊት ነው የተጀመረው። አርግ አታርግ ተብሎ አይደለም የጀመረው። ደግሞ አባታችን አብርሃም፣ በደንብ አሜን በሏ። ማን የጀመረው? አብርሃም። ሕግ ከመሰጠቱ ሲና ተራራ ላይ አስርቱ ትእዛዝ ከመውረዱ 500 ዓመት በፊት ስለ አስራት አይታወቅም። መጽሐፍ ቅዱስ አልተጻፈም። ብሉይ ኪዳን አዲስ ኪዳን የሚባል የለም። አብርሃም የአዲስ ኪዳን ምሳሌ ነው። ለምን መሰለ? ብሉይ ኪዳን or ሕግ የምንለው ከትእዛዙ ተነስተህ የምትጀምረው ነው። አዲስ ኪዳን እኮ ከራስህ አትጀምርም፣ ከእምነት ትጀምራለህ። ሰርቶልኛል ብለህ ትጀምራለህ። አምኛለሁ ብለህ ትጀምራለህ። ሃሌሉያ! ለውጡ እኮ ያ ነው። ያኛው በትእዛዝ ላይ ቆመህ፣ በህግ ላይ ቆመህ ትጀምራለህ። አዲስ ኪዳን ከአንተ ጽድቅ ሳይሆን ከእሱ ጽድቅ ትነሳለህ። በእምነት የሚደረግ ነገር ነው New Testament። ስለዚህ አብርሃም በእምነት ለሳሌም ንጉስ አይደለም አስራትን ከስንት ነገር ነው የሚለው? ከሁሉ ነገር። አንዴ ከሁሉ ነገር በሉ። እኛ የምናውቀው አስራት የገንዘብ ብቻ ነው። የጊዜ አስራት አለ። 24 ሰዓት ከሰጠህ ከ24 ሰዓት ውስጥ 10% የጌታ ነው። ምን አልኩኝ? በቀን ውስጥ 10% ለጌታ ካልሰጠህ አስራቱን በልተሃል። ከሁሉ ነገር 10 ልብስ ካለ አንደኛው የጌታ ነው። Thank you። ከሁሉ ነገር አስራት አውጥቶ ሰጠው። ከሁሉ ነገር ማለት ከሁሉ ነገር ማለት ነው። ከአንዳንድ ነገር አይደለም አስራት አውጥቶ የሰጠው፣ ከሁሉ ነገር፣ ከሁሉ ነገር የጊዜ አስራት፣ የእድሜ አስራት፣ የከብት አስራት። አሜን። መጽሐፍ ቅዱስ እኔ ድል አድርጎ ሲመለስ የሳሌሙ ንጉስ ተገናኘው። ይኸውላችሁ ስለ ሳሌም ንጉስ ትንሽ እነግራችኋለሁ። ሳሌም ንጉስ የኢየሩሳሌም ማለት ነው። ኢየሩሳሌም ራሱ እኮ አልተመሰረተችም፣ ያኔ የለችም። እስራኤል የምትባል ሀገር የለችም። የሳሌም ንጉስ ስለ ሳሌም ንጉስ ሲናገር ዘር ሐረግ የለውም ይላል። ይሰማል? ዘር ሐረግ የለውም። ዕብራውያን ጸሐፊ ነው ይህን የሚነግረን። አንዳንዶች ራሱ ክርስቶስ ነው ይላሉ። አይ ይሄ ሰውዬ ንጉስ ነው ይላሉ። አንድ ጊዜ ቃል እያንብብልኝ እሱ።
የሳሌም ንጉሥ መልከ ጼዴቅ እንጀራንና የወይን ጠጅን አወጣ።
ይኸውላችሁ የሳሌም ንጉስ መልከ ጼዴቅ ምን አወጣ? እንጀራንና ወይንን፣ ጌታ እራት ማለት ነው። እሺ፣ ከዛ ስሙ በደንብ።
እርሱም የልዑል እግዚአብሔር ካህን ነበር።
እሱም ክህነት እኮ አልተጀመረም። እሱም የልዑል አምላክ ካህን ነበረ ከ500 ዓመት በፊት፣ ሙሴ ከመምጣቱ 500 ዓመት በፊት። እሺ።
ባረከው።
ማንን?
አብርሃምን።
አብርሃምን ባረከው። ከሰጠ በኋላ አይደለም የባረከው፣ ከመስጠቱ በፊት። This is New Testament። ይኸውላችሁ ኢየሱስ ካህን ነው የተባለው እንደ ሌዋውያን አይደለም። የሌዋውያን ክህነት የለውም። ለምን? የሌዋዊ ክህነት ሕግ ላይ ስላለ ስትፈጽም ነው የሚባርክ፣ ስታረግ ነው የሚባርክ። ካላረክስ ይረግምሃል።
አየህ፣ እርግማንና በረከት አፉ ላይ አለ። የሌዋውያን ክህነት። ኢየሱስ ግን እንደ ሌዋውያን ሳይሆን እንደ መልከ ጼዴቅ ካህን ነው። ምን ማለት ነው? አድርገህ አይደለም የሚባርከው፣ already ባርኮ ነው የጀመርከው። ምን አለ አሜን ብትል ሃሌሉያ። ለዚህ ነው በሰማያዊ ስፍራ በአብ ቀኝ ተቀምጠህ የተባረክ ሰው ነህ። ለመባረክ አይደለም የምንሰጥ፣ already ተባርካችኋል። ገብቷችኋል? ባርኮ ነው የጀመረው፣ ረግሞት አይደለም። ምንም ሕግ የለም። ባረከው። በኢየሱስ ስም ተባረኩ። አንድ ሰው አሜን ብሎ ይውሰደኝ። አየህ፣ አንተ ላይ እርግማን የለም። አንተ ላይ ሟርት የለም። አሁን ለመባረክ ትእዛዝ አይደለም የምንፈጽመው። Already እንደ መልከ ጼዴቅ አይነት ካህን ነው ያለን እኛ። እሺ፣ አሁንም ስሙ፣ ዕብራውያን ላይ አንዴ ዕብራውያን አንብቡልኝ። ሁለቱን ላመሳክርላችሁ። Simple ትመስላለች፣ ግን ደግማችሁ ደግማችሁ አንብቧት።
የአባቶች አለቃ አብርሃምም ከዘረፈው የሚሻለውን አስራት የሰጠው ሰው እንዴት ታላቅ እንደነበረ እስኪ ተመልከቱ።
መልከ ጼዴቅ ምንድን ነው ማለት ነው? ታላቅ ነበረ። እሺ፣ ከዛ ስሙ በደንብ።
ከሌዊ ልጆችም ክህነትን የሚቀበሉ ከሕዝቡ ማለትም ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ ከእነርሱ አስራትን በሕግ እንዲያወጡ ትእዛዝ አላቸው።
እሺ፣ ቀጥል።
ትውልዱም ከእነርሱ የማይቆጠር ግን ከአብርሃም አስራትን አውጥቷል።
ትውልዱ ከነሱ የማይቆጠር አስራትን ከአብርሃም ምን አደረገ ይላል? አወጣ። ይሄ ሰውዬ ምንድን ነው? እናትና አባት የለውም፣ አይታወቅም፣ ለዘመኑ ፍጻሜ የለውም። ከ Christ ውጭ ማን ነው? እሱ ኢየሱስ ነው። ኧረ አሜን። ለአብርሃም የተሰጠው የተስፋ ቃል ነው። ምንድን ነው የተሰጠው? አቤት፣ ለአብርሃም የተሰጠው የተስፋ ቃል ነው። ለሙሴ የተሰጠው ሕግ ነው። ለእኛ የተሰጠው አካል ነው። እሺ ስሙኝ፣ አትግደል የሚለው ብሉይ ኪዳን ትእዛዝ ስለሆነ ብሉይ ኪዳን ነው ብለህ አትተው። አትስረቅ የሚለው ብሉይ ኪዳን ስለሆነ ብሉይ ኪዳን ነው ብለህ አትተው። አየህ፣ በመስቀል ውስጥ ያለፉ ነገሮች አሉ። እዛ ላይ ተቃጥለው የቀሩ ነገሮች አሉ። Every ስርዓት ተቀይሯል እንጂ አልቀረም። የቀረ ስርዓት የለም። ለምሳሌ በግ ታርድ ከነበረ አሁን ኢየሱስ ነው በግ የሆነው። አሁን በደንብ እንድትረዱኝ ስለፈለኩ ነው። አሁን በግ መሸክሸክ ቀረ። ፋሲካችን ክርስቶስ ምን ብሏል? ታረደ። እሺ አሁንም ስሙኝ። ድሮ ትገረዝ ከነበረ ጭራሽ እንደውም ወንድ ብቻ ነበር የሚገረዘው። አሁን ሴቶችም እንዲገረዙ በባህላዊው አይደለም። ምን ሆነ? በመስቀል አለፈና የሸለፈት መገረዝ ሳይሆን የልብ መገረዝ ሆነ። አረ አሜን በሏ። አሁን ብሉይ ኪዳን ላይ ከመስቀል ጀርባ የምታስቀረው ነገር የለም። ተቀየረ ነገሩ። እሺ አሁንም ስሙኝ። በመስቀል ውስጥ ያለፈ እየተቀየረ ያልፋል፣ ወይ ደግሞ መልኩን እንትን እያለ እንደዛው ሳይቀየር ይሻገራል። ለምሳሌ እናትና አባትን አክብር ምንድን ነው? ብሉይ ኪዳን ነው። መስቀል ላይ ሲደርስ አለፈ፣ አሁንም ቀጠለ። ቀረ እንዴ? እንደውም ጳውሎስ ምን አለ? እናትና አባትን አክብር ሲባል ሰምታችኋል። ለምን? እድሜህ እንዲረዝም። የብሉይ ኪዳን ነው ብላ ማክበር ብታቆምስ እድሜ ይሸለታል። መገረዝ ወደ ምን ሄደ? ወደ ምን ሄደ? እሺ መቅደስ ነበረ። በመስቀል አልፈና አንተ መቅደስ ሆንክ። አየህ፣ መቅደስ መልኩን ቀየረ እንጂ መቅደስ አልቀረም። አንተ የእግዚአብሔር ቤተ መቅደስ ሆናችኋል። አንድ ሰው አሜን ይበለኝ። አሁንም ስሙኝ፣ ቅድስተ ቅዱሳን እስከየት ይምጣ ስትል no፣ አሁን የምድሪቱ ቅድስተ ቅዱሳን ቀረችና እሱ በገዛ ደሙ ወደ ሰማይ ወደ ቅድስተ ቅዱሳን ገባ። አሁን የኢየሱስን ክህነት ላስረዳችሁ ነው please። አሁን የሌዊ አስራት የሚቀበሉ ካህናት ስንት ናቸው አለ? ብዙ ናቸው አለ። ግን የሚቀበለው ስንት ነው? አንድ ነው። ብዙ የሆኑት ለምንድን ነው? ይሞታል። አሁን እኔ ኮንኩ ተቀባይ፣ እኔ ስሞት ሌላ ይተካል፣ ያኛው ሲሞት ሌላ ይተካል። ካህናት የሆኑ ስንት ናቸው አለ? ለምን ሲባል ሞት ከለከላቸው። የበዙበት reason ብዙ እንዲሆኑ ተፈልጎ አይደለም። ደፍ ሲል ሲተካ፣ ደፍ ሲል ሲተካ። አስራት የሚቀበል ሌዋዊ ብዙ ነው። አየህ፣ ይሄኛውስ አንድ ነው፣ አንድ ነው። ለምንድን ነው አንድ የሆነው? ሞት አይዘውም። የእሱ ክህነት አይለወጥም። አረ በደንብ አሜን ሃሌሉያ። እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ይላል። የአሁኑ የአዲስ ኪዳን ካህን ግን ብዙ መሆን አላስፈለገውም። አልፋና ኦሜጋ፣ ፊተኛና ኋለኛ፣ ይኸው እንደ መልከ ጼዴቅ ለዘመኑ ፍጻሜ የለውም። እሺ በፊት አስራት ታመጣላችሁ። የምታመጡት ግን በወቅቱ በህይወት ላለው ካህን ነው፣ ይቀበላል። አሁን ግን አለ ዕብራውያን ጸሐፊ ሕያው የሆነው ከእጃቸው ይቀበላል።
That is አስራት አይደለም የቀረው፣ ተቀባዩ ነው የተቀየረው። እሺ፣ መጽሐፍ ቅዱስ ስለ አስራት መቅረት ምንም አልተነፈሰም። ማቴዎስ 23 ላይ አሁን ለምሳሌ አሳልፉት፣ ምንም ነገር አሳልፍ። የበግ ስርዓት ስታሳልፍ ኢየሱስ ሆኖ ያልፋል አይደለም ወይ? ካህን ስታሳልፍ አንተ ካህን ትሆኑና እሱ ሊቀ ካህን ይሆናል። መቅደስን ስታሳልፍ አንተ መቅደስ ትሆንና እሱ ቅድስተ ቅዱሳን ይሆናል። Is it clear? አስራትን ስታሳልፍ ዝም ብሎ አለፈ። እንደውም ከአስራት ከፍ ወዳለ ገብቷችኋል? እሺ፣ ቀስ እያልኩ እመጣለሁ። አስራት የለም በምናምን ያለ መንፈስ ካለ ድሃ ሊያደርግ የወሰነ ነው። የፓስተር ቾ church ድሮ በጣም ከድህነታቸው የተነሳ አቧራ ላይ ቁጭ ብለው የሚያመልኩ ነበሩ። ይህን ሰምታችኋል። ሴቶቹ ናቸው human hair እየላጩ እየሸጡ፣ ጸጉራቸውን እየሸጡ ሰጡ። ዛሬ ኮሪያ ያለችበትን church በረከት አስብ። እኛ ሀገር ሁሌ የነጭ ተቀባይ ገባ። እኔ አሁን ወደ ገጠር ስሄድ ቀይ ነኝ። ምን ይሉኛል የገጠር እረኞች? Money money ይላሉ። ፈረንጅ መስያቸው የራሳቸውን ቆዳው ነጭ ሰጪ፣ ቆዳው ጥቁር ተቀባይ። This is spirit in the name of Jesus የተሰበረ ይሁን። አንተ ሰጪ ህዝብ ነህ። አንድ አሜን በል እንግዲህ የለም። ስስታምነት ተሰብሯል። እሺ፣ በደንብ ስሙኝ። አስራት ማለት tithe አይደል የሚለው? ከ10 አንድ ማለት ነው። በሏት፣ ቃሏን በሏት፣ በሏት። Test ልብህ የሚለካበት ነው። Praise God። ልቀጥል። ብዙ 7 ቁጥር ምንድን ነው በመጽሐፍ ቅዱስ? ጎበዞች፣ ምንድን ነው? የፍጹምነት ምን መለኪያ ነው። ወይም ፍጹም ሰባት ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል ሲል አሁን ሰባት ጊዜ ይንጠባጠባል ማለት አይደለም። ጧ ቢል ፍጹም ወደቀ ቢባል ጻድቅ የመነሳት እድል አለው። ጻድቅ የመጨረሻ ሰባት ጊዜ ማለት ሰባት ፍጹም ወደቀ ቢባል አምላኩ እግዚአብሔር ስለሆነ ጻድቅ ይነሳል። ሲንገሌ አሜን። በኢየሱስም ትነሳለህ። የእግዚአብሔር ቃል ሰባት ጊዜ ሲል ፍጹም ማለት ነው። 10ስ መፈተን ነው። ለምሳሌ እግዚአብሔር ልባችንን ሊፈትን ስንት ሕግ ሰጠን? ስንት? እሺ፣ የፈርዖንን ልብ ለመፈተን ስንት ጊዜ ተአምራት ተጠቀመ? 10። ልብ ውስጥ ያለውን ነገር check እንደማድረግ። እሺ፣ አያ 10 መፈተን ነው። 10 ጊዜ ደሞዜን ቀያየረ ሲል ልብህን ነው check የሚያደርገው። 10 ቁጥር የፈተና ምልክት ነው። ስለዚህ ነው እግዚአብሔር ያንተን ብር አይበላም። ሲቀበል እየባረኩት ነው ነው የሚለው፣ እየሰጠሁህ ነው ነው የሚለው። ግዴላችሁም አሜን በሉ። እያሳደግኩት ነው ነው የሚለው። ሰማይ ከፈትኩለት ነው የሚለው። ዛሬ የሆነ ሰው ለአስራት ያለው ነገር ይቀየራል። አዎ፣ ደግ ሰጪ ትሆናለህ በኢየሱስም አሜን ብለው ውሰደው። በነገራችን ላይ አንዱ በፈቃድ የመስጠት መለኪያ ነው። ለምሳሌ 10 ብር ሰጥቼው ለገለታ 1 ብር አምጣ ብለው እችላለሁ። ምንም ሳይመስለው ይመልስልኛል። እግዚአብሔር ከፈለገ ከ10 ብሩ አንድ ብሩን አስቀርቶ 9 መስጠት ይችላል። ግን በፈቃድህ እንዳደረግ ለማወቅ 100ውን ይሰጥና አንድ መልስ ይላል። ገብቷችኋል? እሺ ልመልስ። አስራት ማለት በደንብ ስሙኝ። አስራት ማለት በ Hebrew ማሴር ማለት ነው። ምን ማለት ነው? አንዴ በሏት በሏት። ማሴር ማለት ደግሞ አሴር የሚለው የመጣበት ነው። የአሴር እንጀራው ወፍራም ነው። ማሴር በሚለው ውስጥ አሴር የሚል አለ አይደል? አሴር ማለት ባለጠግነት ማለት ነው። አስራት ውስጥ የእግዚአብሔር ባለጠግነት አለ። Is it clear? ማሴር ነው፣ አሴር ነው፣ እንጀራ የሚያወፍር ነገር ነው። ያንተ እንጀራ የሚወፍረው በዛ መንገድ ነው። እግዚአብሔር church ን በአንተ አስራት አይደለም የሚያስቀጥለው፣ ልዩ ልዩ ሰጪዎች ይልካል። እመኑኝ ወዳጆቼ፣ ልዩ ልዩ አንዳንዴ ሳናስበው 100,000 የሚሰጡ አሉ፣ 200,000 ያሉ፣ 400ም አሉ። መጥቶ ይጠፋል። በቃ አንድ የለውን ነገር ሰጥተውን ይሄዳሉ። የሰው ሲጠራቀም ትንሽ ነገር ሊሰራ ይችላል። የዚህ ሁሉ ጉባኤ ያልሰጠውን አንድ ሰው ሰጥቶ ሊሄድ ይችላል። ስጡ ስትባሉ ቤተ ክርስቲያን ለምትጠቀምበት ብቻ አይደለም፣ አንተን ማስባረክ ግዴታዬ ስለሆነ ነው። እንደ እግዚአብሔር አንተ መባረክ አለብህ። ለምሳሌ ከገለታ የሚመጣ 100 ብር ምንም matter አያደርግም። ገለታ ላይ ግን ለውጥ ያመጣል። ድገምና አሜን። አዎ፣ አንተ መባረክ አለብህ። ሁልጊዜ የመስጠት ጅንጅብል ሆነ መኖር የለብም። የጅንጅብል መንፈስ ይሰበራል ዛሬ። አዎ፣ አንዱ አስራት በፍቃድ በልብ አምሮ በደስታ ለእግዚአብሔር እንዳመጣ የሚታወቅበት ነው። አንዱ ምን አለ? እኔ አለ ለእግዚአብሔር ስሰጥ አለ ክብ እሰራለሁ አለ። ከዛ የሰጠኝን በሙሉ ወደ ላይ እበትንና አለ ክብ ውስጥ የገባው የጌታ ነው አለ። ከባድ ሰውዬ አይደለም? ከዛስ አንዱ ደግሞ አይ አለ እኔ መሬት ላይ ሁለት እንደዚህ መስመር አሰምራለሁ አለ። ከዛ መሀሉኝ ወደ ላይ እበትናለሁ አለ። በአንድ side የወደቀው የጌታ፣ በአንድ side የወደቀው የኔ ነው አለ። አንዱ ደግሞ ምን አለ? አይ እኔ እንደዛ አይደለም አደርገው አለ። ጌታ የሰጠኝን በሙሉ ወደ ላይ እበትነዋለሁ አለ። ጌታ የራሱን እዛው ይይዛል። ገብቶሃል? ብዙ ጴንጤ እንደዚህ ነው የሚጫወተው። አንተ በፈቃድህ ሙሴን አለው በልባቸው ለእኔ መስጠት ከሚያምራቸው ሁሉ ስጦታ ተቀበላቸው። የልብ አምሮት አሜን በለኛ። የልብ ደስታ አሜን በለኛ። ደስ ብሎ ተቀበልልኝ። ለምን እኔ ባርከዋለሁ ህዝቡን። ለህዝቡ ካዘንክለት መቀበል ነው ያለብህ። እንዲሰጥ ነው encourage ማድረግ ያለብህ። ለምን? ለምን? አንዴ ስሙኝ። ኢየሱስ እንዴት እንደሚሰጡ ያይ ዘንድ በመባ ዕቃ ጋር ቆሞ ነበር አይደል የሚለው? ብዙ ሰው ኢየሱስ የሚቆመው ጭብጨባ ጋር ብቻ ይመስለዋል። ስለዚህ ሆ ሆ ይላል፣ መስጠት ጋር የሌለ ይመስለዋል። ዲያቆኑ ብቻ ይመስለዋል። ኢየሱስ መባ ዕቃ ጋር ቆሟል። አንድ ሰው አሜን ይበለኝ። የቆመው ግን ስንት እንደሚሰጡ ለማየት አይደለም፣ እንዴት እንደሚሰጡ። በብስጭት ነው የሚሰጠው፣ እያጉረመረመ ነው የሚሰጠው፣ እያማ ነው የሚሰጠው፣ አበዙት እያለ ነው የሚሰጠው። ያያል። አንድ ሴት ግን ያላትን፣ እንዴ ኢየሱስን ምን አይነት ጨካኝ ነው? እኔ ብሆን አጫርቼ እመልስላታለሁ። ሴትዮዋ ያላትን ጣለች አለ። ታዲያ ጸጥ ጸጥ። ምን አይነት ጌታ ነው? አንተ ያላትን የሰጠችው ስትገባ የምትበላው የለም። ጨካኝ ሆኖ አይደለም፣ ደግ ሆኖ ነው። ቢመልስላትስ there is no blessing። ላወቀ ትዳሯን ሁሉ ስለሰጠች እግዚአብሔር አትረፍርፎ ቤቷ ላይ ሌላ ትዳር ያፈሳል፣ ሌላ በረከት ያፈሳል። ምልስ ያለህን፣ ያለህን፣ የሌለህን አይደለም፣ ያለህን እሱን እግሩ ስር ስትጥል እግዚአብሔር በብዙ እጥፍ ይመልሳል። ሰው አለ ወይ አሜን የሚለኝ? ለማን ነው የምናገረው ዛሬ? የሆነ ሰው ለእግዚአብሔር ይሰጣል፣ ለእግዚአብሔር ይዘራል፣ እግዚአብሔር በብዙ እጥፍ ይባርከዋል። ብዙ ጊዜ ፓስተሮች ለእኛ ጥቅም ስለሚመስለን አናስተምርም፣ ግን ለሰውየው ጥቅም ነው። ኢየሱስ አንስቶ እኮ ዲናሩን መመለስ ነበረበት። እሺ፣ ቶሎ ቶሎ ወደ እንትን ልምጣ። አስራት ምን ያደርጋል መስላችሁ? በምድር ላይ ያለ ገንዘብ በሙሉ የአመፅ ገንዘብ ነው። ወንበዴ እጅ ገብቶ ነው የሚመጣው። ሰው ተገሎበታል። አንዳንዱ ብር እቤት አሁን ኪስ ውስጥ ያለው ብር የሆነ ሰው ተገሎበት ሊሆን ይችላል። ክው እንዳትል እውነት ድፋልኝና ይሄ ምንድን ነው ሰውም ድፎም እንደፋለን የሚሉት ጋር ሄዶ ድፋልኝና እከፍልሃለሁ ብሎ ሰው የተደፋበት እጅ፣ የተዋሸበት እጅ፣ ጠንቋይ ቤት የገባ ገንዘብ አንተ ኪስ ውስጥ አለ። ስለዚህ ገንዘብ ቅዱስ አይደለም፣ ንጹህ አይደለም፣ የተመለከበት ሊሆን ይችላል። አሃ፣ ስለዚህ አንዱ እጃችን ላይ ያለውን ገንዘብ እንዲቀደስ የምናደርግበት መንገድ በኩሩን ለእግዚአብሔር ስንሰጥ ነው። እሺ፣ ሮሜ 11:16 በኩር ሆኖ የቀረበው የቦሃው ክፍል ቅዱስ ከሆነ ቦሃው ደግሞ ቅዱስ ነው። ስሩ ቅዱስ ከሆነ ቅርንጫፎቹ ቅዱሳን ናቸው። አየህ፣ በኩር ሆነ የሆነውን ስታቀርብ ቀሪው ይቀደሳል። ለካ አስራት በእጅ ያለውን ማስቀደሻ ነው። ቀሪውን ገንዘብ እንዲቀደስ፣ ለእግዚአብሔር እንዲቀደስ፣ የእግዚአብሔር ሆኖ እንዲቀርብ ማድረጊያ መንገዱ በኩሩን ከሀብት እግዚአብሔር ምን በል ነው የሚለው? አቤት አክብር። ከሀብት ከጎተራህ በኩራቱን ዋናውን ለእግዚአብሔር ምን በል ስጥ። የዛ ጊዜ ቀሪው ምን ይሆናል? ይቀደሳል ወይም ይባረካል። እሺ ስሙኝ፣ ማስቀደሻ ብቻ አይደለም አስራት፣ ቀሪውን የምናስቀድስበት ብቻ አይደለም፣ የምናስጠብቅበትም ነው። ኧረ አሜን። ምን አለ? አስራቴን ወደ ጎተራዬ አስገቧልና ኩብኩባውን ደጎብያውን ባልገስጸው አይደል ያለው? እሺ ስሙኝ። ብዙ ሰዎች ወደ church ይመጣሉ። ፓስተርዬ የሰላቢ መንፈስ አስቸገረኝ ይላሉ። ሰላቢ በጸሎት አይከለከልም። ሰላቢ እኔ ብገስጸው አይሄድም። ኩብኩባ እኔ ብገስጸው አይሄድም። This is not my work። የኔ ስራ አስራት ስታመጣ መባረክ ነው። አረ አሜን። ከዛ አንተ ስታመጣ ምን ገሳጭ ማን ነው? እኔ አይደለሁም፣ እሱ። እኔ ገስጸዋለሁ። አረ በደንብ አሜን። እሺ ሰው ለምንድን ነው የማይሰጠው? ስላላመነ። ይገሰጻል ብሎ ስላላመነ። ውሸት ነው። አያምንም፣ ውስጡ እምነት የለውም። ቢያምንስ እግዚአብሔር ይገስጽልኛል ብሎ አስራቱን ወደ ጎተራ ያስገባል። አረ በደንብ አሜን። ዛሬ የሆነ ሰው እምነት ይገባበታል። ከንፉግነት ወደ ሰጪነት የሆነ ሰው በኢየሱስም ይቀየራል። ዛሬ በላ እንዴ ጮክ ብለህ ሰጪ ሆናለሁ፣ እጥፍ ሰጪ ሆናለሁ። እግዚአብሔር ይባርከኛል፣ እኔም እሰጣለሁ። ሃሌሉያ። ስለዚህ የብሉይ ኪዳን ሀሳብ አይደለም። አስራቴን ወደ ጎተራዬ አስገቡ። ሁለት ነገር ልንገራችሁ። አንዳንድ ሰው አስራቱን ለድሃ ይሰጣል። ለምን አስራት የማሰጠው ስለው ለድሃ ሰጠው ይለኝ። አስራት ለድሃ አይሰጥም፣ ወደ ጎተራ ነው የሚገባው። ለምን? አገልጋዮች ይበሉት ዘንድ አስራቴን ወደ ምን ይሆን ዘንድ። ኢትዮጵያ ውስጥ ግን አብዛኛው አስራት መብል አይደለም የሚሆነው፣ ኪራይ ነው የምንከፍለው። ለምን? ህዝቡ መባ ስለማይሰጥ። መባ ነበረ ኪራይ የሚከፈልበት መባ ነበረ። አንዳንድ አገልግሎት አስራት መበላት ነው ያለበት። ጳውሎስ ምንድን ነው ያለው? ብርቅ ነው ወይ አለ። እኛ መንፈሳዊ ነገር ከዘራንባችሁ፣ ይሄ የሚገርመኝ ጴንጤ ንፉግ የሆነው ለምንድን ነው? ጽዋ የለብህ፣ ጊዮርጊስ የለ፣ ተስካር የለ፣ አርባ የለ፣ ጅንጅብል ያደረገ መንፈስ ምንድን ነው? ጠላ ጥምቅ ዛሬ ሰብርልሃል። አሜን ብለው ውሰድ። በኢየሱስም ሰበርኩልህ። አዎ ምንም ወጪ የለብን። ሲጋራ አታጨስ፣ አትቅም። እነሱ እኮ እየቃሙ ተባርከዋል። አንተ ሳትቅም የለም። ለምን አትሰጥማ? አስራት የብሉይ ኪዳን ነው ይላል። ብሉይ ኪዳን አይደለም፣ ህግ አይደለም። ህግ ከመሰጠቱ በፊት የነበረ ነው። አስራት አብርሃምን ጀምር ያለው የለም። አስራት revelation ነው፣ መገለጥ ነው። አንዳንድ የ theologians ምናል በአሕዛብም ዘንድ ነበረ ምናምን እና በአሕዛብ አትግደል የሚል እኮ አለ። እና በአሕዛብ ኖሮ እዚህ ስለመጣ የአሕዛብ ነው አይደለም። ልቀጥል። ሰጥቶ ማያውቅ ጴንጤ እንዳለ ታውቃለህ። ግን እንዲሰጠው እዚህ ይመጣል። ስትርገፈገፍ ትውላታለህ። እንዲሁ vibration ላይ ተቀምጠህ vibrate ታደርጋለህ እንጂ ጠብ የሚል ነገር የለም። በኢየሱስም ዛሬ የመስጠት መንፈስ ይወርድብሃል። አዎ እምነት ውስጣችን መግባት አለበት። ቸር ነው ጌታ፣ ይባርካል ጌታ። አፈር አፈር መልሶ መስጠት ከቻለ፣ አፈር መልሶ ማብቀል ከቻለ፣ አፈር መልሶ ማብዛት ከቻለ የሰማይ ጌታ ያበዛላችኋል። አንድ ሰው አሜን ይበላ። ሃሌሉያ። አዎ ዛሬ ትጀምራለህ። ፓስተር የኔ ምን ማለት ዛሬ ትጀምራለህ። አዎ እግዚአብሔር ማስገቢያ ቀዳዳ ብቻ አይደለም የሰራው፣ ማስወጫም ሰርቷል። ዝም ብለህ አስገብተህ አስገብተህ ቁንጣን ነው የሚይዝህ ካልወጣ። ታውቃላችሁ ድሮ ሕፃን ሆነን ስንጫወት ከየት መጣ ከጎንደር ልቀቁት ይናገር። የአሁን ጊዜ ልጅ አያውቅም ይሄን ታውቃላችሁ አይደለም? ምን ማለት ይሄ እሱ እንኳን የተቃጠለ አየር እንኳን አልወጣ ካለ ሆስፒታል ነው የምትሄደው። ለምን እራቱን ለምን ኦባማ አይጋብዝም? ለምን ፕሬዚደንት ጆርጅ ቡሽ አይጋብዝም? ካልወጣ problem። እግዚአብሔር በመስጠትና በመቀበል ህግ ነው። የኛ ፕላኔት የመዝራትና የማጨድ ህግ የሚሰራበት ነው። ኧረ በደንብ አሜን። ለሆነ ሰው ዛሬ ተነብያለሁ። አደገኛ የመስጠት ቅባት ይወድቅብሃል። እውነቴን ነው የምልህ። በቃ crazy ትሆናላችሁ። ከዚህ በኋላ እየጸጸታ እየሳክ ትሰጣለህ። አዎ እንደ ሴት እቺ ሴት አለ ሰጠች አይደለም አለ። አሁን እኛ አንዳንድ ሰው ምን ይላል? ያው ድሮ ጥሩ church ነው የድሮ church ኦቻችን receipt አልፈልግም ይላሉ። ይመጡና ምን ነው አይ እግዚአብሔር በስውር አስራት ስውር አልተባለም፣ መስጠትም ስውር አይደለም። ይቺ ሴት አለ እስከ መንግስት ወንጌል በሚሰበክበት ቦታ ሁሉ እንዲወራላት እግዚአብሔር ሀሳብ ነው። ሽቶን የሰበረችው ሴት ይወራላታል። ለምን? በእሷ መስጠት ሌሎች encourage እንዲሆኑ።
ዛሬ የሆነ ሰው ፊት ለፊት ሲሰጥ ትምህርት እንዲሆን ይፈልጋል። አንዳንድ የማይሰጡ ሰዎች በዚህ ሕግ ውስጥ ተደብቀው ይሽለኮልካሉ። በኢየሱስ ስም ትባረካለህ። አንድ አሜን በላይ ትባረካለህ። አዎ፣ ያንተ ነገር ይከፈታል። መስጠት ትጀምራለህ፣ አታጣም። እየበዛ ይሄዳል፣ እየተረፈ ይሄዳል፣ እየተከናወነ ይሄዳል። አዎ፣ እጥረት በኢየሱስ ስም ይሰበራል። አሜን ለሚል ይሁን አሁን። አዎ፣ መንስኤው ራሱ እኮ የኛ አለመስጠት እኮ ነው። አንድ ጊዜ ሰምቻለሁ። ብሮች ስብሰባ አድርገው አሉ እኮ። ብሮች ስብሰባ አድርገው 100 ብር ሸራተን ሄዳለሁ አላሉ። 50 ብርም የሆነ ቦታ ልዝናና ሄዳለሁ አላሉ። 10 ብርም እንደ አቅሟ የሆነ ሱቅ አለች አሉ። 1 ብርና 50 ሳንቲም የት church ግር ብለው እንዲህ ተሳስሮ አይፈታም። ሰውየው ሲሰጥ ራሱ በደስታ ስለማይሰጥ አሽቶ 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 amazing ቋጠሮ ወደ church ይልካል። እስቲ ዛሬ ፈታ አርገውና ብሩንም ተኩሰውና blessing ይውደቅብህ። እስቲ ከዛሬ ጀምሮ በለኝ፣ እኔ ሰጪ ነኝ። ሃሌሉያ። ከፈረንጅ አንጠብቅም። ይሄን church ሙስተር ሚስተር ፉርኖ ቡርኖ ቁሩኖ መጥቶ አይሰራም። አንተን ይባርክሃል። አንተን ሚሊዮነር ያደርጋል። አንተ ትሰራል። ጩና አሜን። ይሄኛውን part እኔ እሸፍናለሁ ፓስተር ትላለህ፣ ያን part እኔ እገዛለሁ ትላለህ። ምን አለ አሜን ብትለኝ። አዎ፣ ከአስሩ ዘጠኙ የሚቀደስበት መንገድ ምን ይባላል? አስራት። በኩሩ ካልተቀደሰ፣ ይኸውላችሁ እኛም ማንሞትበት reason ምንድን ነው? በኩሩ ስለሞተ ነው። ኧረ በደንብ አሜን። አንተ በህይወት የኖርከው የኛ ታላቅ ወንድም ኢየሱስ ስለሞተ ነው። ዘጠኙ እንዲኖሩ ታላቃቸው መሞት አለበት። ታላቃቸው ሲሞት ቀሪዎቹ በህይወት ይኖራል። ኧረ በደንብ አሜን። እሺ ድገሙና አንዴ ልንገራችሁ። ጌታ እራት የኢየሱስ ሞት የሚናገር ነው። አስራት ሕያውነቱን የሚናገር ነው። እሺ ጌታ እራትን ስታስብ መቆረሱን፣ ላንተ መሰባበሩን፣ መገረፉን፣ ደም መፍሰሱን ታስባለህ። አስራት ስትሰጥስ ሕያው የሆነ፣ በሌላ አልሞትክም ትቀበለኛለህ፣ አልሞትክም ትባርከኛለህ፣ ተነስተሃል ታገለግለኛለህ፣ በሮቼን ትከፍታለህ። ዛሬ ሕያው የሆነ፣ ኧረ በደንብ አሜን ሃሌሉያ። የሆነ ሰው ዛሬ ሕያው ለሆነው ይሰጣል። ሕያው የሆነው ይባርከዋል። ሕያው የሆነ ይመልስለታል። አዎ። መልከ ጼዴቅ እኮ የተቆረሰውን ቂጣና ወይን ይዞ ሲመጣ ሞቱን ነው የሚናገረው። ይኸውልህ ቂጣ ለምንድን ነው የኢየሱስን ሞት የሚናገረው? ተፈጨ፣ ደቀቀ፣ እሳት ውስጥ ገባ። ልክ እንደዚሁ ኢየሱስ የሕይወት እንጀራ ለመሆን ያንተን ኃጢአት ይዞ በእሳት ውስጥ አለፈ። ተፈጨ፣ ደቀቀ፣ ተረገጠ። ሲንገለስ አሜን። ወይኔ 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 ቻራዛታ ፓራዣታ እያለ ወይን ለምንድን ነው? ልክ ወይን በመርገጫ ውስጥ ነው የሚረገጠው። ብዙ ገበሬ ነው የሚረግጠው። ከዛ ነው ደሙ የሚወጣው። ኢየሱስ ልክ እንደዚሁ ስለ አንተ ተረገጠ፣ ተጨፈለቀ፣ ደሙ ወጣ። ስትበላው ይሄን ነው feel የምታደርገው። አረ በደንብ አሜን። ከዛስ አስራት ግን ስትሰጥ ተነስተሃል። እንደ ሌዋውያኑ አልሞትክም። አንተ የሚተካ ክህነት የለህም። የሚለወጥ ክህነት የለህም። እነሱ እንዳይኖሩ ሞት ከለከላቸው። አንተ ግን በትንሣኤ ተነስተሃል። ሃሌሉያ! አስራት ስትሰጥ ለሚሞተውና ለሞተው አይደለም የምትሰጠው። ትሰማኛለህ ወይ? በሕይወት ያለው አልፋና ኦሜጋ ስትሰጥ ለፓስተር እኮ አይደለም የምትሰጠው ወይ? ስለዚህ ሞቱና ትንሣኤውን እናስባለን። ልክ መልከ ጼዴቅ እንዳደረገው አስራቱን ስሰጥ ያው እናደርጋለን። ዘጠኙ ይቀደሳል፣ ይጠበቃል። መቀደስ ማለት ለምሳሌ ባለፈው አስተምሬያችኋለሁ። ይሄ ዘይት ሰላጣ የሚሰራበት ዘይት ነው። ልክ አይደለም? ግን ሰው ተፈውሶበታል። ያኛው ዘይት ለእግዚአብሔር ያልተቀደሰ ነው። ይሄ ለእግዚአብሔር የተቀደሰ ነው። ይሄ ውሃ ለእግዚአብሔር የተቀደሰ ነው። እዛ ጋር የምንጸልይበት እንጂ ውሃ ነው እኮ፣ H2O ነው እኮ፣ W አልተጨመረበትም። Chemically ማለት ነው። Is it clear? ስሙ ሲጠራ ነገር ሁሉ በስሙ ስለሚቀደስ፣ አምጥተህ ለእግዚአብሔር ስትሰጥ በስሙ ስለሚቀደስ ቀሪዎቹን ይባርካል።
እኛ ስለማንሰብክ ሰዎች ስስታም ሆኑ። ሰውየው መዝሙር ይሰጣል፣ ጭብጨባ ይሰጣል፣ እልልታ ይሰጣል፣ ገንዘብ አይሰጥም። ትልቁ ኃይል ያለው ግን ሁሌ እንደምንለው ገንዘብ ውስጥ ነው። እዚህ ስንሰብክ ሁሌ እንላለን፣ ገንዘብ ውስጥ ላብ አለ፣ ጠዋት መነሳት አለ። በጣም በጠዋት የሚነሳ ሰው አለ እዚህ ጉባኤ ለስራ ሲሄድ ኢትዮጵያ አለች። ሌላስ? ጠዋት የተነሳችሁት እናታችሁ ናፍቃችሁ፣ ይሄ ናፍቋችሁ ይቆርጥልሃል አይደለም እንዴ አለቃ? እስቲ ተኟ ተኙ፣ ምን ይሆናል? ይቆርጣል። ጌታ ጋር አንተ ተስሰጠው ጠዋት የተነሳሁበት ነው። ሃሌሉያ። አለቃዬ የገላመጠኝ ነው፣ የደከምኩበት ነው። በሙሉ ኃይል አምልኪ ስላልከኝ ይኸው እግር ስር። ሙሉ ኃይል ማለት ብቻ አይደለም። ሙሉ ኃይል ሲባል ሰው ምን ይመስለዋል? መዝለል ይመስለዋል። ልክ ነው። ይሄኛው አንድ ሙሉ ኃይል ነው። ግን የመጨረሻ ትክክለኛ ሙሉ ኃይል this is እዚህ ውስጥ ላብ አለ፣ ስድብ አለ፣ ነቀፋ አለ፣ ስደት አለ፣ ጠዋት መነሳት አለ፣ መጨነቅ አለ፣ ናፍቆት አለ። ይሄ ስትሰጠው ለጌታ ላቤ ይኸው፣ ጩሁና አሜን በላ። ስድቤ ይኸው፣ ጠዋት መነሳቴ ይኸው፣ እናቴ እየናፈቀችኝ ያልሄድኩበት ምክንያት ይኸው። አንተ ግን ቢሞትም ታስነሳዋለህ። የመጀመሪያው መቀደስና መጠበቅ አለ ውስጡ፣ ፈተና ውስጡ አለ፣ test ትደረጋላችሁ። ሌላው በረከት መቀበያ መንገድ ነው፣ ማባዣ ነው። አስራት ማሴር አሴር ያልኩት ማለት ነው። ንስሐ የመግባታችን ውጤትም ነው መስጠት። ኤፌሶን 4:28ን አንዴ እናንብቡ። አንዱ ነግራችሁ ከሆነ አላቅም። ባለፈው ድሮ ትዝ ይላችኋል፣ ልትገባበዙ ስትሉ ብልጥ ስትሆን አዘረዝርም። ከዛ ወይ ወይ ከምዘረዝረው ተብሎ ያዝኑለታል። በቃ ድፍን ነው እንዲቀመጥ፣ ወይ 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 ከምዘረዝር እኔ ጋር ዝርዝር አለ ይባላል። ገዛ አይደለም 10 ብር ያኔ ደህና ነበረች እና ሰፌድ የምትሰፋ ሴትዮ ላው ላይ ያለች አስታውሳችኋል። ሰፌዷ መቼም አያልቅም፣ ዝም ብላ መስፋት ነው ዝሮዋ። እና ሁሌ ድፍን 10 ብር ያወጣል። ቆይ ቆይ አንተ ሲሉ ሲከፍሉ ሁሌ ያወጣል፣ አይከፍልም። ቆይ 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 ሲከፍሉ አንድ ቀን ታዘበው ጓደኛው፣ brother አለው፣ እቺ ሰፌድ የምትሰፋዋ ሴትዮ ደረትን በወስፌ እዛው ቁጭ ትላለች፣ ዝም ብላ መሯት። ይሄ ሰው ያወጣኝም በወስፌ። አንዳንድ ሰው አለ በቃ ያው ደረትሽን በወስፌ ለማኝ ብዙ ጊዜ እኛ ደጅ የለም እኮ አይደለም። ለምን ድኛለሁ ብለን ስለምናስብ አንሰጥም። እነሱ ደጅ አለ። የኛ ሊቅምበት እኮ ነው ይላል። ይቃም አንተ ተከታተልልኝ። ለሚለምን ሁሉ ስጥ። ዓላማው ከእግዚአብሔር ጋር ይጨርስ። ሊቅምበት እኮ ነው። በአንተ 10 ብር ቃመ አልቃመ ይቀየራል እንዴ? ስጥ። ሰበብ እየሰጠ አትቆንጥጥ። ገጠመ። ስጥ። ሰበብ እየሰጠ አትቆንጥጥ። ለሚለምን ሁሉ ስጥ። በሉ በሉ ጮክ ብላችሁ ለሚለምን ሁሉ። እሺ አንብቡ።
የሰረቀ ከእንግዲህ ወዲህ አይስረቅ።
በደንብ ስሙ። አንድ ላይ በሏት። የሰረቀ ለምንድን ነው ድንኳን የማትሉት? አንዴ ጮክ ብላችሁ የሰረቀ ድገሙና በሉት። የሰረቀ ሶስት ሰው ነው ያለው። አንድ ላይ የሰረቀ ድገሙና ለመጨረሻ ጮክ ብላችሁ የሰረቀ ከእንግዲህ ወዲህ አይስረቅ በሉ። ለመጨረሻ አንዴ በታላቅ ድምፅ አይስረቅ ብሎ አላቆምም። ከዛስ?
ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም እየሰራ ይድከም።
ለካ የስራ ዓላማ እሺ፣ ማስረቅ አንድ ሰው ንስሐ ሲገባ መስረቅ አቆመ። ሃሌሉያ አቁሜያለሁ በኢየሱስም ተበጣጠሰ፣ አሜን። ንስሐ ገባ፣ ጨረሰ። እሱ ላይ አቁም አይደለም የሚለው፣ በገዛ እጁ እየሰራ፣ ኧረ በደንብ አሜን። በገዛ እጁ ምን እያደረገ? ሶስት ሰው አለ እየሰራ፣ ከዛስ እየደከመ የሌላ ሰው ጉድለት ለመሙላት የሚያካፍለው እንዲኖረው። የስራ ዓላማ ወጥረ የምሰራው የማካፈል እድል እንዲኖር ነው። ሰርቼ ሰርቼ የማጠራቅመው እማካፍለው፣ እምሰጠው፣ እምረዳው፣ አረ በደንብ አሜን እንዲኖረኝ። እዚህ church በጣም የተባረኩ የተባረኩ ሰጪዎች አሉ። አሜን አትሉ? በጣም ሁሌ የምባርካቸው ብዙ ስለሰጡ አይደለም፣ በታማኝነት ስለሰጡ። ኮረና church ተዘግተው አስራታቸውን የሚከፍሉ ነበሩ እየደወሉ። ጌታ ይባርካቸው። አገልጋዮችን የሚያስቡ ነበሩ። ጌታ ይባርካቸው። አሜን በሏ። የመስጠት መንፈስ ግን ቢገባ እውነቴን ነው ለማካፈል ነው የምንቸኩለው። ዛሬ የስስት መንፈስ ይገለበጣል። በእናታችሁ አሜን በሉ፣ ግድ የለም። አዎ እኛ ሀገር ፓስተሮች ከነዱ ይናደዳል፣ ሰርቀው ነው ይላል። እስራኤል ሀገር አሁንም ቢሆን ሌዋውያን ሀብታም ናቸው። ከአሮን ነው የሚጀምረው በረከቱ። ከአሮን ራስ ይላል። አሮን ካልተባረከ ታች ይባረካል ብለህ እንዳታስብ። አንዳንድ ቸርቾች መባ የሚሰበስቡት በባጃጅ ነው፣ በመኪና ነው። እዛ church ዲያቆን ለመሆን መንጃ ፈቃድ ያስፈልጋል። ፓስተር እየተሰምቶ መንጃ ፈቃድ አለ ነው የምትባለው። መለመላህን ማስተናገድ ለምን ማለቂያ የለውም ቸርቹ። እንዲህ አይነት ከረጢት ማዞር አይቻሉም እየተባለ ህዝቡ ነው እንደዚህ የሚወረውረው፣ እያለቀሰ ነው የሚሰጠው እንጂ ሰስኔም ኢትዮጵያ ውስጥ ይምጣ። እሺ የምትሰራው የማካፈል እንዲኖር ነው። እስቲ የምሰራው በሉ፣ ግድ የላችሁም በሉኝ፣ ግድ የለም የማካፍለው እንዲኖረኝ ነው። ይኸውላችሁ ማካፈል እድሜ ያስረዝማል። የሆነ ሰው ሲባረክ እያየው ነው። እውነቴን ነው የምላችሁ። የሆነ ሰው ሚሊዮነር ሆኖ ይነሳል። ዛሬ ይገባዋል። ብቻ የሆነ የመስጠት እንትን click ያደርግበታል። የዛ ቀን ነው ታሪክ የተቀየረው ይላል። ሃሌሉያ። ውሸት ይመስላል አሁን ስናወራ፣ ግን spiritual ዓለም ላይ ይሰራል። ይሄ ዘራ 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 የሆነ ሰው ይባረካል። እንዴት ማካፈል እድሜ እንደሚያስረዝም ልንገርህ። ሰውየው ይላል ሉቃስ 12 ላይ ዘራ፣ በጣም ብዙ ምርት አስገባ። በጣም ከዛ ምን ቢል ጥሩ ነው? ነፍሴ ብዪ ጠጪ ደስ ይበልሽ ሃሌሉያ ይላል። ዝም ብሎ ነፍሴ ነው የሚለው። ሚስቴ እንኳ ቢል ምን አለ? ሰውየው ሚስት የለው ድስት የለው። አንተ ሙሉ በሙሉ ብቻውን ጎተራ ሊበላ ሆዳም መንፈስ። በህይወቴ የማልችለው ነገር የኔን ነው የምላችሁ፣ የኔን እናንተ መብታችሁ። በህይወቴ የማልችለው ነገር ምግብ ቤት ገብቼ ብቻዬን መብላት አልችልም። አፍራለሁ ሁላ ሰው የሚታዘበኝ እልና አንዳንድ ሰው ሳይ ደግሞ ምንም አይመስለውም ይልና በቃ ምን አይነት እዚህ ውስጥም ካላችሁ ጌታ እየተናገራችሁ ነው። አልችልም፣ እፈልጋለሁ እንትን አለ ሰው ካላገኘው እውነቴን ነው የምልህ እስከ 9 እስከ 10 ሳልበላ እቆያለሁ። ይከብደኛል። በቃ ብቻዬን መብላት። ማካፈል grace ነው። ግድ የላችሁም አሜን በሉ። አዎ ማካፈል። ከዛ ሰውየው ነፍሴ ብዪ ጠጪ፣ ከዚህ በኋላ no problem የማያልቅ ነገር አለ ምናምን ሲል ማታ ላይ የሞት መልአክ መጣ። ይሄ የሰበሰብከው ለማን ይሆናል? There is no answer። እግዚአብሔር መጥቶ ለማን ይሆናል ሲል ምንድነው መልስ? ምንም ከሆነ ጨርሰሃል ትሄዳለህ። ገብቷችኋል? ግን እንዲህ ቢልስ ኖሮ ህፃን አሳድጋለሁ፣ መበለቶች ይረዳለሁ፣ church ይረዳለሁ ቢል አይ ይኑር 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 ይባላል። ሰውየው ምንም የማካፈል አጀንዳ ስለሌለው መሬት ላይ ተዘፍዝፎ ምንም አያደርግም። በሰላም በሞት መልአክ አማካኝነት። አንዳንዶቻችሁ የማካፈል አጀንዳ ከሌላችሁ እድሜያችሁ ያጥራል። በኢየሱስም በማካፈል ተባረኩ። ታውቃላችሁ መጽሐፍ ቅዱስ ውስጥ አንዳንዶቹ ጸሎታቸው እየተሰማው ከሞት የተነሱት እስቲ አሜን አይደለም እንዴ? ይሄ ሰው ምኩራብ ሰርቶልናል፣ እንትን በቃ ልትባርከው ይገባል። አንዳንዶቻችሁ እኮ ይገባል ብለን እናስባርካለን። እንትና ሊሞትብን አይገባም፣ እንትና ሊሄድብን ለምን ይረዳናላ። እንትና ሲሄድ ሲባል ሲበጠብጠን ስለከረመ ጌታ ፈጠን አድርገው ትላለህ። ይሄ ሰውዬ ለማን ይሆናል ሲል ለማንም ምን ያደርጋል ታዲያ? አያካፍል፣ አይሰጥ። የማጭድ መንፈስ ማጭድ ታውቃለህ፣ እንዲቆልማማ ነው። ይሄም ለኔ ያም ለኔ ይሄም ለኔ። እግዚአብሔር የመጋዝ ዘመን አንጣልን አሉ። አንድ ለአንተ thank you አሜን ብለው ሰድ የሆነ ሰው የማካፈል መንፈስ ይገባበታል። እድሜው ይረዝማል፣ ነገሩ ይባረካል። እንደዛ ነው። ስጨርስ ቆሮንቶስን አንብብልኝና ልጨርስ። ሁለተኛ ቆሮንቶስ 9:10። ይኸውላችሁ በመንፈሴ በደንብ ስሙኝ። እየሰበኩኝ ከአፈር ውስጥ የሚወጣ ዘር ያለ አሜን ብለው ውሰድ። ዝም ብለህ እንደ ነብይ ከተቀበልከኝ ዛሬ የተቀበረ ነገር ዘሎ ይወጣል። የብዙ ሰው ብልጽግና አፈር ውስጥ ይገባል፣ ከአፈር ግን በስቶ ይወጣል። አይደለም እንጀራህን በውሃ ላይ ጣለው አላለም? አለ እኮ። ትክክለኛው እኮ አፈር ላይ ጣለው፣ ዝራው። ከ3 ቀን በኋላ ታገኘዋለህ። ለምን? አባት የትንሣኤ አባት እዘራዋለሁ። እኔ ገበሬ ነኝ። አፈር ላይ ጥለዋለሁ፣ አጭዳለሁ። የመከር ወር ከፊቴ አለ። እዚህ church ብዙ ሰው እንደተባረከ አውቃለሁ። ውሸቴን አይደለም። ብዙ ሰው በእግሩ መጥቶ በመኪና ወደ ቤቱ ሄዷል። Motive ህ ብዙ ሰው ሳያገባ መጥቶ አግብቶ ሄዷል። የማይወልድ ወልዷል። አሜን በላ። እኔ እስካልከኝ ዛሬ ነው ያንተ ተራ። ዝም ብለህ ውሰድ። አሜን በለኝ። ዛሬ ነው ያንቺ ተራ። የሆነ ነገርሽ የሚቀየርበት ቀን ነው ዛሬ። ግድ የለም አሜን በለኝ እባክህ። ግድ የለም። ወንድም ይቀየራል፣ ትዳር ይቀየራል፣ ቤት ይቀየራል፣ አገልግሎት ይቀየራል። የመስጠት ስብከት ሰልችቶ ከሆነ እሱኛው አይደለም ዛሬ መንፈስ ቅዱስ ነው ይሄንን ያደረገው። ለሆነ ሰው ቀንበር ይሰበርለታል። ፓስተር ሄኖክ ተናገረኝ፣ ፓስተር ሄኖክ አወራኝ ብለህ ከሄድክ ከስረህ ትሄዳለህ። እግዚአብሔር ተናገረኝ ካልክ ተለውጠህ ትሄዳለህ። In Jesus name ትለወጣለህ። ብዙ ሰው ግንኙነቱ ከፓስተሩ ጋር እንጂ ከመንፈስ ቅዱስ ጋር አይደለም። የጊዜው ቃል ጩና አሜን በለኛ። አየሩ ላይ እየተንቀሳቀሰ ያለ የጊዜው ቃል። አዎ እግዚአብሔር ለሚሰጡ ሁሉ በረከቱን ያፈሳል። እመንን፣ ግድ የለም አሜን በለኝ። ዛሬ የረጅም ጊዜ የተዘጋ ነገር በጸሎት ያልተመለሰ በመስጠት ውስጥ ታሪክ ይቀየራል። በመስጠት ውስጥ ቀንበር ይሰበራል። በሽታ ከአንተ ይርቃል። እስቲ ግድ የለም አሜን ብለው ውሰደው አንዴ። አዎ አንብቡ።
ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል።
በደንብ ስሙኝ። ለዘሪ ምን አለ ምን አለ ጮኻችሁ በሉ፣ ግድ የለም በእናታችሁ። ለዘሪ ለበላተኛ ምን ይሰጠዋል? እንጀራ። አሁን አንድ ጥያቄ ነው። ዘር ነው የምትፈልገው እንጀራ? መልስልኝ። እሺ መብል ከፈለክ አሁን ይለቀቅልሃል፣ ትበላለህ፣ ነገ ትለምናለህ። ዘር ከሆነ ግን በተስፋ ትቆያለህ፣ የነገ ሰው ትሆናለህ፣ ታጭዳለህ። የሚቀጥለው season ላይ ይበቅላል። ለዘሪ እሺ፣ ይሄን ትምህርት አንዴ በሆነ ነገር ላስተካክል። ብዙ ሰው የሚመስለው በዚህ እችኛዋ ለ church የምትሰጣት እችኛዋ ኤልያስ ናት። ትመልሳለህ፣ በማስተዋል ትይዛለህ። አይ ልጅ እያያችሁ ነው አይደለም? ብዙ ሰው የሚመስለው ሁለት እጅን እንዲያርቅ ይኸውላችሁ፣ እግዚአብሔር ለዘሪ ዘርን ይሰጣል ስለተባለ ኤልዬ ብሎ እግዚአብሔር መጥቶ እቺን ለዘር church ስትሄድ የምትሰጣት እቺን ደግሞ ለ food ለሚስት ለልጅ ለልጅ ልጅ ብሎ እንደዚህ የሚሰጥ ነው የሚመስለው። ግን አንተ ነህ ዘርና መብልን የምትቀይረው። እግዚአብሔር ሲሰጥ ይሄን ለዘር ይሄን ለመብል አይልም። እግዚአብሔር ይመጣና ይሄንን ብር ይመጣና ለሱ ይሰጠዋል አንድ ላይ በሁለት እጁ። እሱ ከፈለገ ዘር ይሆናል፣ ከፈለገ በይ ይሆናል። According to his faith. Nice English language for your participation. Thank you all of you. According to his faith በሉት እስቲ። According to his faith. አሁን እሱ እድሉ ሲሰጠው አፈሩ ሲሰጠው ከፈለገ 200ውን ዘር ማድረግ ይችላል። ከፈለገ 50ውን ዘር ማድረግ ይችላል። ከፈለገ 100 ኪሎ መዝራት ይችላል። ጌታ ይባርክ። Thank you። ይሄ እኔ ነው። ከፈለገ 50ውን ምን ማድረግ ይችላል? ዘር። ከዛ በኋላ ዘራውት። ከፈለገ 250 መብቱ ነው። ምን ማድረግ ይችላል? Food። ለውጡ መች ነው? የዘራው ሲያጭድ የበላው ሲያይ። Thank you, nice teaching። አጨብጭቡ። በዚህ መንፈስ መዝራት ግን ልቡ የሞላ ሰው ያለውን ሁሉ እቀበለዋለሁ። አምላኬ እንደ ባለጠግነቱ መጠን በክብር ሊያው። ለምንድን ነው በክብር ያለው? ሌሎቹ በውርደት ነው የሚሰጡት። በክብር በክርስቶስ ኢየሱስ በኩል የሚያስፈልጋችሁን ይሞላባችኋል። ዛሬ የሆነ ሰው በክብር ይቀበላል። አሜን ብለህ ውሰድ። ይቀበላል። ጤንነት ይቀበላል። አለው እዚህ መካከል የማይቻል ነገር በህይወታችሁ ይከሰታል። ሃሌሉያ ሃሌሉያ። አጭበርባሪ መንፈስ የተሰበረ የሆነ አምላኬ እንደ ባለጠግነቱ መጠን በክብር አየ፣ በአህያ ላይ እያስጋለበ አይደለም፣ እያዋረደ አይደለም። በኢየሱስም ይሞላባችኋል። ስለዚህ ለዘሪ ዘርን ይሰጣል። ይሰጣል ብቻ ብሎ አያቆምም፣ ያበረክትላችሁማል። የጽድቃችሁ ፍሬም ይኖራል። በተነ፣ ለምስኪኖች ሰጠ። ይኸውላችሁ መበተን ስርዓት የለውም እኮ። ብትን ለምስኪኖች ሰጠና ጽድቁ አንተ በታኝ አላለውም፣ ይኖራል። የሆነ ሰው ዛሬ ይበትናል፣ ፍሬ ያፈራል።